እስኪ ዛሬ ደግሞ የዓለማችን አምስቱ ሰማይ ጠቀስ ህንፃዎች ገንብቶ ለማጠናቀቅ ምን ያህል ጊዜ ፈጁ? ምን ያህልስ ገንዘብ ፈጁ? ከፍታቸውስ ወደ ላይ ምን ያህል ነው? በውስጣቸው ምን ምን ይዘዋል የሚለውን በዝርዝር ስለ አምስቱ ህንፃዎች
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up.
በአምስተኛ ደረጃ የሚገኘው ፒንጋን Finance Center ቻይና ውስጥ የሚገኝ ህንፃ ነው። ህንፃው በውስጡ premium ቢሮዎች፣ የገበያ አዳራሾች፣ የመኖሪያ አፓርታማዎች፣ ደረጃቸውን የጠበቁ የመዝናኛ ስፍራዎች በውስጡ አካቶ ይዟል። ታዲያ ቻይና ይህንን ህንፃ ገንብታ ለማጠናቀቅ የፈጀባት ጊዜ 5 ዓመት ሲሆን በገንዘብ ደግሞ 1.7 ቢሊዮን ዶላር ወጪ አድርጋለች ለዚህ ህንፃ። አራተኛ ደረጃ የሚገኘው መካ Royal Clock Tower የሚባለው፣ የሰዓቱ ህንፃ የሚባለው፣ በሳውዲ አረቢያ የሚገኘው ይሄ ህንፃ ማለት ነው። ያ ህንፃ ወደ ላይ 601 ሜትር ይረዝማል። ገንብቶ ለማጠናቀቅ የወጣው ወጪ በአንደኛ ደረጃ ላይ ያስቀምጠዋል። 15 ቢሊዮን ዶላር ነው የወጣበት ይሄ ህንፃ። እንግዲህ የገንዘቡ ውድ የመሆን ሚስጥሩ እዚች ጋር ነው ያለው። ከሰዓቷ ወደ ላይ ጀምሮ ያለው ነው። እዚች ጋር የሰዓት አለ። የሰዓቱ ዳርዳሩ በወርቅ ልብጥ እንደተሰራ ይነገራል። እንግዲህ ከላይ ደግሞ የጨረቃ ቅርጽ አለች። እሷ 35 ቶን ክብደት እንዳላት ይነገራል። ስትታይ ትንሽ ትመስላለች፣ ግን ክብደቷ 35 ቶን ይከብዳል። ታዲያ እሷም የሆነ ያህል part ዋ በወርቅ ልብጥ ነው የተሰራው ይባላል። የመወደዷ ምክንያት እሱ ነው። በሶስተኛ ደረጃ የምትገኘው በድጋሚ ቻይና ነች። ሻንጋይ ህንፃ የሚባለው ይሄ ህንፃ፣ ቅድም የነገርኳችሁ በአምስተኛ ደረጃ የሚገኘው ፒንጋን Finance Center በቻይና ሁለተኛ ረጅሙ ነው። ትልቁ ረጅሙ ይሄ ሻንጋይ ህንፃ የሚባለው ነው። ይሄ ህንፃ ውስጡ ራሱን የቻለ ከተማ ነው። ብቻ ከተማ ላይ ይኖራሉ ተብሎ የሚታሰቡ ነገሮች በሙሉ እዚህ ህንፃ ውስጥ አሉ። ታዲያ ወደ ላይ 632 ሜትር ይረዝማል። ይሄ ሊፍቱ የዓለማችን ፈጣኑን ሪከርድ የያዘው በዚህ ህንፃ ላይ የተገጠመው ሊፍት ነው። በሰከንድ 20 ሜትር፣ በአንድ ማይክሮ ሰከንድ 20 ሜትር ይምዘገዘጋል ሊፍቱ። ይህን ህንፃ ገንብቶ ለማጠናቀቅ የፈጀባት ጊዜ 7 ዓመት ነው። በገንዘብ ደረጃ ደግሞ 2.4 ቢሊዮን ዶላር ለዚህ ህንፃ invest አድርጋለች። በሁለተኛ ደረጃ የሚገኝ መርዴካ ህንፃ ነው። በማሌዥያ ነው የሚገኘው። ወደ ላይ 678 ሜትር ይረዝማል። እናም ማሌዥያ ይህን ህንፃ ገንብታ ለማጠናቀቅ የፈጀባት ጊዜ 6 ዓመት ሲሆን ለዚህ ህንፃ 1.5 ቢሊዮን ዶላር invest አድርጋለች። አንደኛ ደረጃ የሚገኘው ቡርጅ ካሊፋ ዱባይ የሚገኘው ይሄ ህንፃ ነው። እንግዲህ ወደ ላይ ከፍታው 828 ሜትር ይረዝማል ህንፃው። እናም ይሄ ህንፃ ብዙ ሪከርዶችን ሰባብሯል። ለምሳሌም የዓለማችን ረጅሙ ሊፍት ያለው ህንፃ እሱ ነው። ሪከርዱ በሱ ነው ያለው። ሁለተኛው ሪከርድ የዓለማችን ቆንጆ ርችት የሚያሳይ ህንፃ ነው። የፈረንጆች የዘመን መለወጫ ሲቀያየር ትላልቅ ሀገራት በህንፃዎቻቸው ላይ ነው ርችቶችን በመተኮስ የሚያሳዩት እና ሪከርዱ የሚገኘው በዚህ ህንፃ ነው። እናም ህንፃው የተገነባው አሸዋማ በሆነ መሬት ላይ ነው። ይሄንን የሚያክል ህንፃ እና ይህንን ህንፃ ገንብቶ ለማጠናቀቅ ዱባይ የፈጀባት ጊዜ 6 ዓመታትን ብቻ ነው። አጠቃላይ 1.5 ሚሊዮን ዶላር ብቻ ነው የወጣበት ይሄ ህንፃ።